በክልሉ የተፈጠረው የጸጥታ ችግር ተቋማት ላይ ጉዳት እንዲደርስና ሕብረተሰቡ ተገቢውን መንግስታዊ አገልግሎት እንዳያገኝ ተጽዕኖ አሳድሯል። አንዳንድ ተቋማት ወደ መደበኛ ስራቸው የተመለሱ ቢሆንም በርካቶች ደግሞ በቁርጠኝነት የማገልገል ክፍተት ይስተዋልባቸዋል። በክልል ተቋማት ላይ ምልከታ አድርጎ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ በቀጥታ መስመራችን ላይ ይገኛል። አብዮት፣ እንዴት ውለሃል? ምልከታ ባደረግባቸው የክልሉ ተቋማት ላይ ያስተዋልከው የአገልግሎት አሰጣጥ ምን ይመስላል? መረጃዎችን ማድረስ ትችላለህ?
አመሰግናለሁ። እንግዲህ ቀደም ሲል በዘገባዎችም ሲገለጽ እንደነበረው በተለይ ቀደም ሲል በሀገሪቱ የሰሜኑ ክፍል ጦርነትን ተከትሎም እንዲሁም በአማራ ክልል ለወራት በዘለቀው የሰላም እጦት ምክንያት በርካታ አገልግሎት ሰጪ ተቋማት ሙሉ አገልግሎት እየሰጡ አልነበረም። አብዛኞቹ በተወሰነ ደረጃ በተቆራረጠ መልኩ አገልግሎት እየሰጡ የነበረ ቢሆንም ብዙዎቹ ግን ከአገልግሎት ውጭ ሆነው መቆየታቸው ይታወሳል። አንጻራዊ ሰላም ባለባቸው አካባቢዎች ደግሞ ቀደም ሲልም እንዳየነው አገልግሎት ለመስጠት ተቋማት ሙከራ እያደረጉ ይገኛሉ። ወደ አገልግሎትም እየተመለሱ ይገኛሉ። ነገር ግን አንጻራዊ ሰላም ባለባቸው አካባቢዎች በተለይም በዚህ በባህር ዳር በክልል ተቋማት ላይ ይህንን ሰበብ በማድረግም በቂ አገልግሎት እየተሰጠ እንዳልሆነ በተለያዩ አካባቢዎች በተለያዩ ተቋማት ተዘዋውረን ባደረግነው ምልከታ ለማረጋገጥ ችለናል። የሰላም እጦቱን እንደ መልካም አጋጣሚ በመጠቀም የሰራተኞች በስራ ሰዓት ያለ መግባት እንዲሁም ቀድሞ የመውጣትና ዘግይቶ የመግባት ሁኔታዎች ይስተዋላሉ። እነዚህን ችግሮች ደግሞ ለመፍታት በተለይም የተቋማት የስራ ኃላፊዎች የራሳቸው የሆነ የቁጥጥርና የክትትል ስርዓት ሊኖራቸው ይገባል። በተለይም በዚህ በክልል ተቋማት ላይ የሚገለገሉ ተገልጋዮች በርካታ ርቀትን አቋርጠው የሚመጡ፣ ከተለያዩ ወረዳዎች ከተለያዩ ዞኖች የሚመጡ ተገልጋዮች ከመሆናቸው አኳያ በዚህ የሰላም እጦት ላይ ደግሞ በተለያዩ የስነ ልቦና ጫና ላይ ያለውን ህብረተሰብ በዚህ በአገልግሎት አሰጣጥ ችግር ደግሞ ማጉላላቱ የራሱ የሆነ ተጽዕኖ እንደሚያሳድር የታወቀ ጉዳይ ነው። ከዚህ አንጻር በተለያዩ አካባቢዎች ባደረግነው በተለያዩ ተቋማት ባደረግነው ምልከታም በቂ አገልግሎት እየተሰጠ እንዳልሆነ፣ ብዙዎችም ሰራተኞች ወደ ስራ እየገቡ እንዳልሆነና የገቡትን በአግባቡ ስራቸውን እንደማይከውኑ ለመረዳት ችለናል። ስለሆነም በተለይም አንጻራዊ ሰላም ባለባቸው አካባቢዎችና በዚህ በክልል ተቋማት ላይ ያሉ ተቋማት ክትትልና ቁጥጥር ማነስ ይስተዋላል። ስለሆነም አብዛኛው ህብረተሰብ ደግሞ በቂ አገልግሎት እያገኘ እንዳልሆነ ነው እንግዲህ ከቅሬታዎችም መስማት የቻልነው። ስለዚህ ይህንን የአገልግሎት አሰጣጥ በማዘመንና በማቀላጠፍ የህብረተሰቡን ቅሬታ መፍታት እንደሚገባ ከወዲሁ ለመታዘብ ችለናል። ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
አብዮት፣ ስላደረስከን መረጃ እናመሰግናለን። ሰላም ቀን።